አበው ጉድ ሳይሰማ መስከረም አይጠባም ይላሉ። ውሎ ባደረ ቁጥር ጆሮ አይሰማው ዓይን አያየው ነገር የለ። ብዙ ነገር እየሰማን ነው። እነሆ ዛሬ ደግሞ ሌላ ያልተሰማ ሀገራዊ ጉዳይ በአንድ አቅጣጫ አፈትልኮ ብቅ ብሏል። ዛሬ ደግሞ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቤተሰቦች በምን መልኩ በሙስና የተጨማለቁ እንደሆኑ አንድ የዚህ ሙስና ሰለባ ሆኛለሁ ያሉ ኢትዮጵያዊ ደረሰብኝ ያሉትን ጥፋት በፍትህ መጽሔት ሁለተኛ ዓመት ቁጥር 61 2012 እትም ላይ በሰፊው አጋርተዋል። በዚህ የአቶ ኃይለማርያም ደሳለኝ ቤተሰብ ከባድ የሙስና ጥልፍልፍ የከፋ ጉዳት ደርሶብኛል፣ የፍትህ ያለ እያለ የሚጮሁት ግለሰብ አቶ ሰለሞን አባካ የተባሉ ግለሰብ ናቸው። በአቶ ኃይለማርያም ደሳለኝ ወንድም አቶ ማርቆስ ደሳለኝ ዙሪያ በማጠንጠን ከጋምቤላ እስከ ልማት ባንክ ተዘረጋ ያሉትን ረዥም የሙስና ሰንሰለት እርቃኑን አስጥተውት ሕዝብ ይፍረደኝ ብለዋል። ጉዳዩ ምን እንደሆነ፣ እንዴት እንደተፈጠረ፣ እነማንስ ተዋናይ እንደነበሩ፣ እሳቸውስ በዚህ የሙስና ሰንሰለታዊ ጥልፍልፍ ምን እንዳጡ፣ ከወንድማቸው ባሻገር የትኞቹ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የስጋ ዘመዶችም በዚህ የሙስና አዙሪት ተሳትፎ እንደነበራቸው ጸሐፊው በሰፊው አብራርተው አስቀምጠውታል። ይህ በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወንድም አቶ ማርቆስ ደሳለኝ ዙሪያ ያጠነጠነው የሙስና ሰንሰለትን በተመለከተ ጸሐፊው እንዳስቀመጡት እኛም ሐሳቡን እንደወረደ እነሆ ብለናል። መልካም ቆይታ። ሰለሞን አባካ ኃይለማርያም እባላለሁ። የስካድ ኮንስትራክሽን መስራችና ባለቤት ነኝ። ከዚህ በታች የማቀርበው ታሪክ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቤተሰቦች ወንድምና እህት አቶ ማርቆስ አልታዬ ከተባለ ግብረ አበራቸው ጋር ሆነው ለፍቼና ደክሜ ማግኘት የነበረብኝን ገንዘብ በጠራራ ፀሐይ እንዲዘርፉ ተቋማዊ ትብብር ስለተደረገላቸው ነው። ይህንንም በተመለከተ የተለያዩ መንግስታዊ ተቋማት ድረስ በመሄድ ከመክሰስ ጀምሮ አቤቱታዬን ባቀርብም እስካሁን ድረስ ከተወሰኑት በቀር አመርቂ ምላሽ አላገኘሁም። እናም የኢትዮጵያ ሕዝብ ይፍረድልኝ ስል ተማጽኖዬን አቀርባለሁ። ነገሩ እንዲህ ነው። አቶ ማርቆስ አልታዬን በ2005 ዓ.ም ገደማ ለጊዜው የአባታቸውን ስም የማላስታውሳቸው አቶ ስንታየውና አቶ ኃይሉ በተባሉ ግለሰቦች አማካይነት ልተዋወቃቸው ችያለሁ። በወቅቱ ኢጋድ ሳዱታ በተሰኘ ድርጅታቸው ለማር ማቀነባበር ፕሮጀክታቸው ከልማት ባንክ ብድር ወስደው ስራ ለመጀመር እየተንቀሳቀሱ ነበር። እኔም ስራውን በተመለከተ በማማከር እንዲሁም ሙያዊ እገዛ በመስጠት በነጻ አግዣቸዋለሁ። እሳቸውም ይህንን አንተ ነህ የምትሰራልኝ በማለት በህጋዊ መንገድ ከተዋዋለን በኋላ እንደገና ሀሳባቸውን ቀይረው ይህንን ሌሎች ይስሩት፣ ያንተን እውቀት የሚመጥን ትልቅ ስራ ልስጥህ ብለው shareholder የሆኑበትን የማጃንግ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ስራን በውል ሰጥተውኛል። የኢጋድ ሳዱታን ስራዎች ደግሞ ለአቶ ትንሣኤ፣ ለአቶ ወንድዬና ለሌሎችም መሐንዲሶች በመስጠት ስራው ተሰርቶ አልቋል። እኔም የካቲት 30 2016 ዓ.ም እንደ አውሮፓውያን አቆጣጠር ከማጃንግ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ድርጅት ማኔጀር ከሆኑት ከአቶ ታዬ እሸቴ ጋር ለፓፓዬና ሙዝ እርሻ የሚሆን የግድብና የመስኖ ስራ ውል ተዋውዬ ስራውን አጠናቅቄ አስረክቤያለሁ። ከአቶ ማርቆስ አልታዬ ጋር መጋጨት የጀመርነው ገና ስራ በጀመርኩ በ3 ወር ጊዜ ውስጥ ነበር። እሱም የድርጅታቸው አማካሪ መሐንዲስ የነበረው አቶ ተስፋዬ እኔ የሰራሁትን ስራ ልኬት ሊወስድ በመጣ ጊዜ ነበር። ይኸውም ከባንኩ በኩል የሚላኩ መሐንዲሶች ሲመጡ አንድ ላይ በጋራ እንለካለን ስለው እኔ እኮ የልማት ባንክ መሐንዲስ ነኝ፣ በትርፍ ሰዓት ነው ከተበዳሪው ጋር የምሰራው በማለት ሊያሳምነኝ ሲሞክር በጭራሽ ይህን አልቀበልም ብዬ በአቋሜ ጸናሁ። የተበዳሪው ድርጅት ኃላፊ የነበሩት አቶ አረጋም በእኔ ሐሳብ በመስማማታቸውና አቶ ተስፋዬ ሳይለኩ በመቅረታቸው ራሴው አዲስ አበባ በሚገኘው ልማት ባንክ ድረስ በመሄድ እንዲህ አይነት አሰራር ትክክል ባለመሆኑ ሌላ መሐንዲስ እንዲልኩልኝ አሳውቄ ተመልሻለሁ። በቀጥታ ወደ ልማት ባንክ ሄጄ ያመለከትኩበት ምክንያት ስራውን አስጠንቶ በድርጅቱ በኩል ያስጀመረው ባንኩ በመሆኑና የተከታተለ ክፍያ የሚያስፈጽመው ራሱ በመሆኑ ነው። ይህን ጊዜ የተበዳሪው ድርጅት ባለድርሻ የሆኑት አቶ ማርቆስ አልታዬ እጅግ በጣም ተናደው ስራዬ ቦታ ድረስ መጥተው እንዴት ባንክ ድረስ በመሄድ ትናገራለህ? እስካሁን ድረስ ቅድሚያ ክፍያ እንኳን ያልሰጡ መሆኑን እያወክና ገንዘብ ለመልቀቅ አስቸጋሪ መሆናቸውን እየተረዳ ብድሬን አበላሸው ብለው ከመጮኻቸውም በዘለለ ብዙ አላስፈላጊ ነገር ተናገሩኝ። አያያዙናም እንዲህ ሲሉ ማስጠንቀቂያ ሰጡኝ። ብድሩን በተመለከተ ከኃይልዬ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያምን አንዳንድ ጊዜ በቁልምጫ አንዳንድ ጊዜ ደግሞ ጋሼ እያሉ ይጠሯቸዋል፣ ጋር እነጋገርበታለሁ። አንተ ግን ከዚህ በኋላ አርፈህ ስራህን ስራ። የምትፈልገውን ገንዘብ እኔ አበድርሃለሁ። ባንኮች መጥተው ሲለኩና ሲከፍሉ ትመልስልኛለህ በሚል ተስማምተን ወደ 9 ሚሊዮን ብር ገደማ ለሰራተኛ ደሞዝ፣ የማሽን ክራይና ነዳጅ በመሙላት ወጪ አድርገዋል። እንደዚህም ሆኖ ባገኘሁት አጋጣሚ ሁሉ ወደ ልማት ባንክ በመመላለስ መጥተው እንዲለኩልኝ ጥያቄ ያቀርብ ነበር። በብዙ ድካምና ትግል ስራውን ጨረስኩ። ከዚያ በኋላ ክፈሉኝ የሚል ጥያቄ ባንኩንም ሆነ ተበዳሪውን እየተመላለስኩ መጠየቅ አበዛሁ። ከባንኩ በኩል ከአንተ ጋር ምንም የሥራ ግንኙነት የለንም የሚል መልስ ሲሰጡኝ፣ ተበዳሪው ግን አማካሪ መሐንዲስ ቀጥሬ እስኪለካ ድረስ ከሰጠው ገንዘብ ይብለጥ አሊያም ይነስ ባለማወቄ እስኪለካ ድረስ ምንም አይነት ገንዘብ እንዳትጠይቀኝ የሚል ደብዳቤ ሰጥተውኛል። በተበዳሪው በኩል ከተቀጠሩት አማካሪ መሐንዲስ ከአቶ አለማየሁ ጅማ ጋር በመሆን ድርጅቱን ወክለው የተገኙት ስራ አስኪያጅ አቶ ያሬድ ማቴዎስን ጨምሮ በጋራ የወሰድነው የልኬት ስፍር ላይ በመፈራረም የክፍያ ሰርተፍኬት አዘጋጅተን የተሰራው ስራ ወደ 92 ሚሊዮን ብር ገደማ መሆኑን አሳውቄያለሁ። የተጠቀሰውን ገንዘብ ላይ አስተያየት ማድረግ አለባቸው ያሉትን በመጥቀስ ደብዳቤ ካስረከቡኝ በኋላ ምንም አይነት ምላሽ ሳይሰጡኝ በመቅረታቸው ተመልሼ ባንኩን ማነጋገር ጀመርኩ። ልክ ሰኔ 30 ቀን 2009 ዓ.ም አቶ ማርቆስ አልታዬ ስልክ ደውለው እንዲህ አሉኝ። ነገ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሮ ከወንድማቸው ጋር አብረን እንሄድና ስራውን ከሰራ በኋላ ባንኩ ያልከፈለክ መሆኑን የሚያስረዳ ደብዳቤ ጽፈን ስለምንሰጣቸው የድርጅትህን ማህተም ይዘህና አሉኝ። ዕለቱ ቅዳሜ ነበር። ቀጠሮዬን አክብሬ በሰዓቱ ቢሮአቸው ደረስኩ። አቶ ማርቆስ አልታዬ ቢሮ ውስጥ ከጠቅላይ ሚኒስትሩ ወንድም አቶ ማርቆስ ደሳለኝ ጋር አብረው ሲጠብቁኝ ያገኘኋቸው። እኔ ገብቼ ከተቀመጥኩ በኋላ አቶ ማርቆስ ወደ በሩ ሄደው ቆለፉት። ግቢ ውስጥ ማንም ሰራተኛ ሳይኖር ሰው እየመጣ እንዳይረብሸን ነው አሉና ወደ መቀመጫቸው ተመለሱ። ከኪሴ አውጥቼ የከፈልኩ ገንዘብ አሁን ሊከፈል ስለሆነ ለእኔ ማረጋገጫ የምትሆን እዚች ላይ ፈርምልኝ ብለው ወረቀቷን ሰጡኝ። ወረቀቱን አንብቤ ስጨርስ ይህ እኮ የኔን መብትና ጥቅም የሚያሳጣ ነው፣ እንዴት ገንዘቡን ሳይሰጡኝ እዚህ ላይ ፈርም እባላለሁ የሚል ጥያቄ አቀረቡ። አቶ ማርቆስ ከኪሴ አውጥቼ የሰጠውን ገንዘብ ልትክድ ካልሆነ በቀር ስለምን ጥቅምና መብት ነው የምታወራው አሉ በጣም ተበሳጭተው። ይህን ጊዜ ጉዳዩን ባነክሮ ሲከታተሉት የነበሩት የጠቅላይ ሚኒስትሩ ወንድም ይህን የማትፈርም ከሆነ ወንድሜ ጋር ወስጄ ገንዘብ እንዲከፍልህ አላደርግም። በዚህ ላይ ፈቃደኛ ካልሆንክ አቶ ማርቆስ አልታዬ ከልማት ባንክ ሕንፃ ላይ እንኳን ቢወረውርህ ማንም አይጠይቀውም። እንዴት ለልጆችና ለባለቤትህ አታስብም? በአንተም ሆነ በቤተሰብ ላይ ለሚደርስብህ ማንኛውም ነገር አይመለከተኝም ካሉ በኋላ ወደ ማርቆስ አልታዬ ዞረው የፈለግከው ማድረግ ትችላለህ አሉ። አቶ ማርቆስም የለም ሳይፈርም ከዚህ ስለማይወጣ አታስብ፣ በእግሩ እየተራመደ መጥቶ በሳጥን ውስጥ ገብቶ ለመውጣት የሚፈልግ አይመስለኝም እያሉ ሽጉጥ አውጥተው ጠረጴዛ ላይ አስቀመጡ። የጠቅላይ ሚኒስትሩ ወንድም አትቸኩል፣ እሱን አሁን አስገባው፣ እሱ ሞኝ አይደለም ይፈርማል በማለት ተናገሩ። ሁኔታው እጅጉን የሚያስፈራ ከመሆኑም በላይ ባልፈርም በልጆቼና በባለቤቴ ላይ ሊደርስ የሚችለውን ነገር ሳስበው በጣም ተጨነቅኩ። በዚህ ላይ ባለቤቴ በከፊል እጅና እግሯ የማይሰራ ሲሆን ሁለት ሕፃናት ልጆች አሉን። የእነርሱን ሕይወት ላለማበላሸት ብዬ እማኝ ባልተገኘበት፣ የምህንድስና ባለሙያ በሌለበት፣ ከፋዩ ልማት ባንክ ሆኖ ሳለ ተበዳሪው ከፋይ ባልሆነበት ሁኔታ ለመፈረም ተገደድኩ። ከዚህ ቀደም ስራ እየሰራው በነበረበት ወቅት አቶ ማርቆስ አልታዬ እየመጡ በደንብ አድርገህ ስራ፣ ልማት ባንክ አትመላለስ፣ ያንተን ገንዘብ የሚበላ የለም፣ ካለበለዚያ ኃይሌ የሚያደርስብህን ለመገመት ይከብዳል እያሉ በጠቅላይ ሚኒስትሩ ስም ያስፈራሩኝ ስለነበርና የሥራ ቦታችን ውስጥ ወደ 30 የሚጠጉ የጸጥታ አስከባሪዎች ተመድበው ሰራተኛው ላይ ያደርሱ የነበረውን ግፍ ስለማውቅ የታዘዝኩትን ፈጽሜ ከቢሮአቸው በሕይወት መውጣትን መርጫለሁ። በተጠናቀቀ ሥራ መክፈል ሲገባቸው ጭራሹኑ በመሳሪያና በጠቅላይ ሚኒስትሩ ስም አስፈራርተው ውል ይፍረስ ብለው በግድ አስፈርመውኛል። እኔም የሰራሁት ይለካና ይክፈለኝ የሚል እንቅስቃሴን ከበፊቱ በተሻለ ሁኔታ አጥብቄ ወደ ባንኩ በመሄድ ጥያቄ ሳቀርብ በ17/2/2010 ዓ.ም በነ ማርቆስ ትእዛዝ ጋምቤላ ክልል ከሚገኘው ሜጢ ፖሊስ ጣቢያ በመጡ ፖሊሶች የሰራተኞች ግብር አልከፈልክም በሚል ከአዲስ አበባ ተይዤ ወደ ጋምቤላ ከተወሰድኩ በኋላ ፍርድ ቤት ሳልቀርብ ለ2 ቀን በዚያው ፖሊስ ጣቢያ ውስጥ ታስሬ ቆየሁ። ከዚያ ያለ ፍርድ ቤት ትእዛዝ በአደራ ይቀመጥ ብለው ወደ ሜጢ ማረሚያ ቤት እንድላክ ተደረገ። ይህን ጊዜ አቶ ማርቆስ ባለቤቴን በአካል በማግኘት ባልሽን የምትፈልጊው ከሆነ ደረሰኝ ቁረጭና ስጪኝ፣ ካለበለዚያ ደሞዝ ያልከፈላቸው ሰራተኞች በሌላ ወንጀል ማረሚያ ቤት ውስጥ አብረው ስለታሰሩ በንዴት ሊገድሉት ይችላሉ ሲሉ ያስፈራሯታል። እሷም እኔ ከ8ኛ ክፍል በላይ ያልተማርኩ ነኝ፣ ምንም የማውቀው ነገር የለም፣ እሱን አስፈታልኝና ደረሰኝ ቆርጦ እንዲሰጥህ አስገድደዋለሁ ብትላቸውም አይሆንም ብለዋል። በመጨረሻም ቤተሰቦቼ የጋምቤላ ክልል ፕሬዚዳንት ቢሮ ድረስ ሄደው ጉዳይን እንዲያውቁት በማድረጋቸው ፍርድ ቤት ቀርቤ ልፈታ ችያለሁ። ይህን ጊዜ ወደ ባንክ እየተመላለስኩኝ ይለካና ክፈሉኝ ስል ያዩኝ የባንክ ሰራተኞች ጠርተው የተከፈለባቸውን CPO ቁጥሮች ሰጥተውኝ በአንተ ድርጅት ስም ክፍያ ተፈጽሟል፣ ስለዚህ ወደ ሕግ ሄደህ ክሰሳቸው የሚል ምክር ቢሰጡኝም ተጨማሪ ማስረጃ ማግኘት ባለመቻሌ ወደ እንባ ጠባቂ ተቋም ሄጄ የሲፒውን ቁጥር አሳይቼ የደረሰብኝን በደል ዘርዝሬ አቤቱታዬን አቀረብኩ። እነርሱም ልማት ባንክን በጠየቁት ደብዳቤ በእኔ ድርጅት ስም ለነ ማርቆስ እንደከፈሉ የሚያሳይ ሰነድ በመላካቸው እሱን ይዤ ወደ ተለያዩ የመንግስት ተቋማት በመሄድ ክስ አቅርቤያለሁ። በእነዚህ ሂደት ውስጥ ለማረጋገጥ የቻልኩት ከልማት ባንክ ከተወሰዱ ብድሮች ጀርባ የአቶ ኃይለማርያም ደሳለኝ ቤተሰቦች መኖራቸውን የሚያሳይ ሰነዶች አግኝቻለሁ። ለምሳሌ አቶ ማርቆስ ደሳለኝ ስራ አስኪያጅ የሆኑበት ሂያሆ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ያለምንም የስራ ግንኙነት በድርጅቴ ስም መክፈቱን ከማላውቀው የባንክ አካውንት ውስጥ ከ20 ሚሊዮን ብር በላይ መውሰዳቸውን ከህብረት ባንክ ባገኘው ሰነድ ማረጋገጥ ችያለሁ። በተጨማሪም ከዚህ የባንክ አካውንት ውስጥ ለጠቅላይ ሚኒስትሩ እህት ትዕግስት ደሳለኝ 2 ሚሊዮን ብር እንደተሰጣት በሰነድ አረጋግጫለሁ። ስራው እየተሰራ ባለበት ቦታ ላይ ሳይገኙ ልኬት ወስደናል በሚል የባንኩ መሐንዲሶች የክፍያ ሰርተፍኬት እያዘጋጁ ገንዘብ እንዲለቀቅ ያደርጉ ነበር። እነዚህ መሐንዲስ ተብዬዎች ስራው ቦታ መምጣታቸውን የሚያሳይ የውሎ አበልና ወጪ አድርገው ያወራረዱበት ሰነድ ካለ በሚል ጠይቄ ባንክ ውስጥ አለመኖሩን አረጋግጫለሁ። ሐሰተኛ ሰነዶች በማዘጋጀት ለእኔ መለቀቅ የነበረበትን ገንዘብ አቶ ማርቆስ አልታዬ በመውሰድ ወደ ህብረት ባንክ ያስገቡ ነበር። የባንክን ሕግና ደንብ በሚጣረስ አሰራር ህብረት ባንክ ውስጥ በውክልና ሐሰተኛ የባንክ አካውንት እንደከፈቱና ገንዘቡን እንደወሰዱ አረጋግጫለሁ። ወሎ ሰፈር በሚገኘው ህብረት ባንክ ቅርንጫፍ ውክልና ይዣለሁ ብሎ ለመጣው ሰው ባልታደሰ ንግድ ፍቃድ፣ ያለ ደብዳቤ ማተምና ኦሪጂናል ሰነድ ሳያመሳክሩ የባንክ አካውንት ከፍተውለታል። ልማት ባንክ ለኮንትራክተሩ የመክፈል ግዴታ ውስጥ ገብቶ እያለ ለክፍያው የሚረዳውን ሰነድ በሙሉ ከድርጅት ይወስዷል። ይህ ሆኖ ሳለ ክፍያ አልተከፈለኝም የሚል ጥያቄዎች በአካል በመገኘትም ሆነ በደብዳቤ ባሳውቅም በድርጅቴ ስም የከፈለ ተቋም ከአንተ ጋር ምንም የሥራ ግንኙነት የለኝም የሚል መልስ መስጠቱ ግራ ያጋባል። ሐሰተኛ ማህተም በማስቀረጽ ስሜን እየጻፉ የፈረሙበት ብዙ ሰነዶች ለማግኘት ችያለሁ። ከገቢዎች እውቅና ውጪ የሆነ ደረሰኝ በማሳተምና ለልማት ባንክ በመስጠት ገንዘቡን ያወጡ እንደነበረም አረጋግጫለሁ። ይህንን ለአዲስ አበባ ገቢዎችና ለፌዴራል ገቢዎች አሳውቄያለሁ። እስካሁን ድረስ ግን ምንም ምላሽ አላገኘሁም። ከሕግና ከመመሪያ ውጭ የነበሩ አሰራሮችን በተመለከተ የደረሱትን ጉዳይ ለፌዴራል ኦዲተር ዋና መስሪያ ቤት በመሄድ ከአንድም ሁለት ጊዜ ከፍተኛ ኃላፊዎች ጋር በመግባት ያሳወቅኩ ቢሆንም እነርሱም ልማት ባንክ ላይ በመንግስት ታዘን ኦዲት እያደረግን ስለሆነ ያላችሁን መረጃ ስጡን ብለው ሰጥቻለሁ። ከዚያም በኋላ ምን ደረሰ ብዬ ስጠይቃቸው የተሰጠኝ ምላሽ ያንተ የግል ድርጅት በመሆኑ በግል ኦዲት አስደርግ የሚል ነው። በልማት ባንክና በህብረት ባንክ በኩል ሆነ ተብለው የተሰሩትን ስህተቶች በተመለከተ ለብሔራዊ ባንክ ገዢ ያሳወቅን ሲሆን እሳቸውም መርተውበት ምርመራ ተደርጎ ውሳኔ ተሰጥቶበታል። ሆኖም ውጤቱን ከፍርድ ቤት ትዕዛዝ ውጪ ለማንም የማንሰጥ መሆኑን እንገልጻለን የሚል ምላሽ ሰጥተውኛል። አቶ ማርቆስ አልታዬ እርሳቸው እንደሚናገሩት ከሆነ ከአራተኛ ክፍል አልተሻገሩም። በቀድሞ መንግስት አፍ ግን ልማታዊ ባለሀብት ተብለዋል። ከ8 ዓመት በፊት በድለላ ስራ ላይ የተሰማሩና ዋና ከተማቸውን በስዕል እንኳን የማያውቁ ግለሰብ ናቸው። አሁን በብስራተ ገብርኤል አካባቢ ወደ 30 ሚሊዮን ብር ገደማ ባፈሰሱበት ቅንጡ ቤታቸው ተንደላቀው ይኖራሉ። ከእኚህ ግለሰቡ ጀርባ የተደበቀው ማን ነው? መልሱ ከባድ አይደለም። ብዙ ማስረጃዎች በእጅ ላይ ይገኛሉ። ይመለከታቸዋል ወዳልኳቸው ተቋማት ተመላልሻለሁ። እስካሁን ድረስ ግን እዚህ ግባ የሚባል ውሳኔ የሚሰጠኝ ማግኘት አልቻልኩም። ምክንያቱ ደግሞ ከወንጀሉ ጀርባ ተደብቀው ያሉ ባለስልጣናትን በመፍራት ወይንም እየተከላከሉላቸው ይሆናል። ይህንን እንድጠረጥር ያደረገኝ በቃ ተደራደርና ገንዘብህን ተቀበል፣ አንተም ክሱን ተው ማለታቸው ሳያንስ ገንዘቡ ይሰጣል፣ ነገር ግን የተከፈተውን አካውንትና የተሰራውን ሐሰተኛ ሰነድ አውቃለሁ ብለህ ፈርም የሚሉ የወንጀለኞች ተባባሪ የሆኑ ለሆዳቸው የሚያድሩ ትልቅ መሳይ ሰዎች አጋጥመውኛል። ጉዳዩ በፍርድ ቤት የተያዘ ሲሆን ታህሳስ 20 ቀን 2012 ዓ.ም የነበረው ቀጠሮ ለጥር 4 2012 ዓ.ም ተላልፏል። እስከዚያው የፍትህ ያለ እያልኩ አዘግማለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።